በደብዳቤና በቴሌፎን ህዝብን በማስፈራራት ገንዘብ ሲጠይቁ የነበሩ ሰዎችን ጨምሮ በርካታ ዘራፊዎች በቁጥጥር ስር ውለዋል። ዝርዝሩን ሪፖርተራችን ፍስሐ ገብርኤል ያቀርበዋል።
መኪናዎችን እያወላለቁ የሚዘርፉ ልማደኛ ሌቦችን በዚሁ የማጥራት እንቅስቃሴ በቁጥጥር ስር ለመዋል ተችሏል። ከለም ሆቴል እስከ መገናኛ ባለው ክልል የቆሙ መኪናዎችን አካል ሲያወላልቁ ክሪኮችን፣ መፍቻዎችንና ጎማዎችን ሲሰርቁ የነበሩት ሌቦች ሌብነቱን የሚያካሂዱት ቃኝ፣ ድርጊት ፈጻሚና ሽፋን ሰጪ በመሆንና የስራ ክፍፍል በማድረግ ነበር።
ስምህንና በምን እንደምትተዳደር ትገልጽልን።
ስሜ ደሳለኝ ይርጋ፣ ከፍተኛ 16 ቀበሌ 12 የቤት ቁጥር 302።
በምንድን ነው የምትተዳደረው?
በውይይት ላይ ነበር በፊት ምሰራው። በኋላ በ84 83 ግማሽ ክረምት መግቢያው ላይ ስርቆት ጀመርኩ።
ምን ምን ነበር የምትሰርቁት? እንዴት ነው? በቡድን ነው ወይስ እንዴት ነው የምትሰርቁት?
ለብቻዬ ነው እኔ እንኳን።
ምንድን ነው የምትሰርቀው?
ክሪክ 15 ክሪክ እስከ ዛሬ እና 10 መፍቻ ወስጃለሁ። እሱንም መርቻ አስይዣለሁ።
እንዴት ነው? በምን ዘዴ ነው የምትሰርቀው?
በምን ዘዴ?
ዘዴው እንዴት ነው?
ክፍት የሆነ መኪና ሳገኝ፣ መስታወቱ ምናምን ክፍት የሆነ መኪና ሳገኝ ነው።
ካልተከፈተ ወይም መስታወቱ ካልወረደ አትነካውም ማለት ነው?
አዎ፣ አልነካውም።
ሌላ የምትጠቀምበት መሳሪያ የለም?
የለኝም። ያው በሩ ደግሞ ገርበብ ካለ ሲገፉት ይከፈታል። ሌላ መሳሪያ የለኝም። 83 ዳር ላይ የጀመርኩት ከ30 እስከ 35 ክሪክ ወስጃለሁ። ግምቱ ከ30 እስከ 35 የሚሆኑ ሶስት 30 ክሪክ መውሰዴን አውቃለሁ።
በስንት ብር ነበር ሽያጭ የሚከናወነው?
እስከ 57 ብር፣ በተረፈ ከዛ በታች ነው ያለው መፍቻ። 57 ብር አንድ ቀን ከፍተኛው ከነ መፍቻ ወስጄ 57 ብር የሸጥኩት።
ስርቆት የጀመርከው መቼ ነው?
83 ዳር ላይ።
ከፍተኛውን ግን ስርቆት ተግባር አከናውኛለሁ የምትለው ከመቼ ጊዜ ወዲህ ነው?
ከፍተኛውን የጀመርኩ ሰሞን ነው።
83 ምን ላይ ኢህአዴግ ከገባ ወዲህ ነው ከገባ በኋላ?
ከገባ በፊት፣ ከመግባቱ በፊት።
አሁንስ?
አሁን ያው 15 የሚያክል ወስጃለሁ ብያለሁ። እሱንም መርቻለሁ። ከዛ ወዲህ የወሰድኩት የለም።
በግል ነው የምትንቀሳቀስ ማለት ነው?
በግሌ ነው የምንቀሳቀሰው። ያው አንድ ጓደኛዬ ነበር። እሱም ከኔ ጋር ብዙ ጊዜ ሁለት ነበሩ። ያው እነሱም ከኔ ጋር እንትን አላሉም። ሰለሞንና ተስፋዬ ናቸው። ተስፋዬ የሚሉት ያው አንድ ሁለት ቀን አካፍየዋለሁ።
ምን አድርጎልህ? እንዴት ነው የተባበረ እሱ?
እሱ ምንም አላረገልኝ። ያው አጠገቤ ቆሞ ነው። ያው መኪናውን ከልሎልን ቆሞ አካፍየዋለሁ።